ይህንን መልእክት ለቤተ ክርስቲያን አገልጋዮች አድርሱልኝ። ቤተ ክርስቲያን ያላችሁ አገልጋዮች፣ ማይኩን የማግኘት እድል ያላችሁ አገልጋዮች ባካችሁ ለምእምናኑ መልእክት እንድታስተላልፉልኝ ስለምፈልግ ነው። መልእክቴ ምንድን ነው? ኦቲዝም ልጆች ያላቸው እናቶች ከቤተ ክርስቲያን እየተገለሉ ነው፣ እየቀሩ ነው። ብዙዎች አይሄዱም ወደ ቤተ ክርስቲያን። ለምንድነው ማትሄዱት ብዬ ስላቸው ብዙ ጊዜ ሰዎች ይናገሩናል፣ ልጅሽ ይጮሃል፣ ልጅሽ ያስቸግራል ምናምን እያሉ ይሉናል፣ ይገላምጡናል ምናምን ይሉኛል። እና እንዲረዷቸው፣ ምክንያቱም እንደዚህ አይነት ልጆች ከቤተ ክርስቲያን ባይጠፉ ደስ ይለኛል በጣም፣ በተለይ እናቶች። ምክንያቱም የሚያጽናናን እግዚአብሔር አይደል? ስለዚህ ሁላችንንም የሚያድንልንም እሱ ነው። እውነቴን ነው የምላችሁ። እኔ የተደረገልኝ ነገሮች አሉ ቤተ ክርስቲያን ይዞ በመሄድ። እና በተቻለን መጠን እባካችሁ እባካችሁ የሃይማኖት አባቶች፣ መዘምራኖች፣ መምህራኖች እባካችሁ እባካችሁ ይህንን ነገር ለማስተላለፍ ሞክሩ። ለምእምናኑ ለመናገር ሞክሩ። ባላችሁ ሰዓት ትንሽ 5 ደቂቃ ምን 3 ደቂቃ ወስዳችሁ የተወሰነ ንግግር ብታደርጉልን ደስ ይለኛል። በተለይ ደግሞ ይሄ ወር የ autism awareness month ነው። ያ እንደመሆኑ መጠን ደግሞ ብታስተላልፉልኝ ደስ ይለኛል። እባካችሁ እንደዚህ አድርጉ ብዬ አላቅም። ይህንን ቪዲዮዬን share አድርጉልኝ፣ ለብዙዎች እንዲደርስ አድርጉልኝ። Share duet ለማድረግ ሞክሩ። የሚያስቅ የሚያዝናና የተለያዩ ነገሮችን share እናደርጋለን፣ duet እናደርጋለን እና ይህንን ቁም ነገር ብናደርግ እውነቱን ለመናገር ለማንም ምንም አትጠቅሙም፣ ግን ከእግዚአብሔር ታገኙታላችሁ። አንዲት እናትን ታድኑበታላችሁ። ይህንን አስተውላችሁ ይህንን ላስቸግራችሁ ነው የመጣሁትኝ። ከጎኔ ካጠገቤ ላላችሁ ሰዎች በሁላችሁንም በጣም ነው የማመሰግነው፣ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ሳላመሰግናችሁ ማለፍ አልፈልግም። እባካችሁ እንረዳቸው። እኔ እንደ እድል ሆኖ መባ አያስቸግረኝም ቤተክርስቲያን ውስጥ። ቤተክርስቲያን በጣም ነው የሚወደው። የሚገርመው ልደት ምናምን የተለያየ ቦታ ስወስደው ግርግር ያለበት ቦታ አይፈልግም መቀመጥ። ቤተክርስቲያን ግን እሺ ብሎ ይቀመጥልኛል። ምክንያቱም እድለኛ ሆኜ ነው። ነገ ደግሞ ምን ብሎ እንደሚቀይርብኝ አላቅም። ስለዚህ ልጆች እንደዚህ አይነት ልጆች አይወዱም። እንደዚህ አይነት ግርግር ቦታ ሲሆኑ ጆሯቸውን ይይዛሉ ይላሉና at least እንደው ብንታገሳቸው ብንረዳቸው ደስ ይለኛል። እንዲህ አይነት ልጆች ስላሉ ነው ብላችሁ እንደው ትንሽ እንደው ብታስተላልፉ ለምእምናኑ ደስ ይለኛል በጣም። ከቤተ ክርስቲያን ባይርቁ፣ እንደው በቃ ቢቀርብኝስ ብለው ቤታቸውን ዘግተው ባይቀመጡ በጣም ደስ ይለኛል። ይህችን መልዕክት ላስተላልፍ ነው የመጣሁት። እባካችሁ share አድርጉልኝ፣ እንዲደርሳቸው አድርጉልኝ በዛ አካባቢ ላሉ ሰዎች። አመሰግናለሁ።